ሶስቱን ነጥቦች ከተገበራችሁ ዩቲዩብ ላይ ስኬታማ የማትሆኑበት ምንም አይነት ምክንያት የለም። እሺ ተመልካቾቻችን፣ የዛሬው ቪዲዮ ስለምን እንደሆነ ከ thumbnail ኡና ከርዕሱ የተረዳችሁ መሰለኝ። ስለዚህ ወሬ ማብዛት አያስፈልግም። ቻናሉን subscribe፣ ቪዲዮን like አድርጉት። በቀጥታ ወደ ዛሬው ነጥባችን እንገባለን። ዩቲዩብ ላይ በፍጥነት ስኬታማ ለመሆን ከሚረዱ ሶስት ነጥቦች መካከል የመጀመሪያው ነጥብ niche ነው። ምን ላይ ነው መስራት የምትፈልጉት? ስለ ምንድን ነው ዩቲዩብ ላይ መስራት የምትፈልጉት? መስራት ስለምትፈልጉት ነገር ማወቅ ይኖርባችኋል። ስለ ጤና ነው? ትምህርት ነክ ነው? ቴክኖሎጂ ላይ ነው? ስፖርት ላይ ነው? ወይስ እንደኔ ዩቲዩብ education ላይ ነው? መስራት ስለምትፈልጉት ነገር ማወቅ ይኖርባችኋል። አለበለዚያ ቅርጽ አልባ ነው የምትሆኑት። ምክንያቱም እናንተ ሁሉንም ነገር መስራት አትችሉም። እናንተ ምርጥ የሆናችሁበትን አንድ niche መርጣችሁ እርሱ ላይ ትኩረት አድርጋችሁ መስራት ይኖርባችኋል። ይህን ካደረጋችሁ ወደ ሁለተኛው ነጥብ እንሄድ። ሁለተኛው ነጥብ research ማድረግ ነው። መስራት የምትፈልጉትን ነገር መርጣችኋል። ነገር ግን እናንተ መስራት ስለምትፈልጉት ነገር ከእናንተ በፊት የሰሩና እየሰሩ ያሉ ብዙ ሰዎች አሉ። ስለዚህ research አድርጋችሁ ከእነዚህ ሰዎች እውቀት መቅሰም ይኖርባችኋል። ምክንያቱም እናንተ መስራት የምትፈልጉትን ነገር አወቃችሁ ማለት ያንን ነገር ምርጥ አድርጋችሁ ትሰሩታላችሁ ማለት አይደለም። ምክንያቱም እናንተ ገና እየጀመራችሁ ነው። ልምድ ያስፈልጋችኋል። ስለዚህ research አድርጋችሁ ከእነዚህ ሰዎች መማር ይኖርባችኋል። እንዴት ነው ቪዲዮ edit የሚያደርጉት? ምን አይነት thumbnail እና title ነው የሚጠቀሙት? ተመልካቾቻቸውን የሚይዙበት መንገድ እንዴት ነው የሚለውን ጥናት ማድረግ ይኖርባችኋል። እኔ አሁን ቪዳይኪ እና ቲዩብ በዲ ከሚባሉ ዩቲዩብ ቻናል ላይ ልምድ እቀስማለሁ። ምክንያቱም እነሱም ልክ እንደኔ ዩቲዩብ educational ላይ ነው የሚሰሩት። ብቻዬን በቂ ነኝ የሚባል ነገር የለም። Research ግድ ነው። ወደ ሶስተኛውና ወደ መጨረሻው ነጥብ እንሂድ። ሶስተኛው ነጥብ ቪዲዮ edit አድርጋችሁ ዩቲዩብ ላይ መጫን ነው። Niche መርጣችኋል። Research አድርጋችሁ ብዙ ልምድ አግኝታችኋል። ከዚህ በኋላ ቪዲዮ edit አድርጋችሁ ዩቲዩብ ላይ መጫን ነው። ቪዲዮ እንዴት edit እንደሚደረግና ዩቲዩብ ላይ እንዴት እንደሚጫን ማወቅ ከፈለጋችሁ ዩቲዩብ ላይ ብዙ ቪዲዮዎች ተሰርተዋል። እነሱም መመልከት ትችላላችሁ። ይህንን step ከተከተላችሁ በአጭር ጊዜ ውስጥ ነው የምላችሁ ዩቲዩብ ላይ ስኬታማ መሆን ትችላላችሁ። ግን አንድ የመጨረሻ ነጥብ ልጨምርላችሁ፣ እሱም consistency ነው። ይህንን ሁሉ አድርጋችሁ consistency ወይም ቀጣይነት ያለው ትግበራ ከሌላችሁ ሁሉም ነገር ታጥቦ ታጥቦ ጭቃ ነው። Niche መረጣችሁ፣ research ያደረጋችሁ፣ አንድ ምርጥ ቪዲዮ ዩቲዩብ ላይ ጭናችሁ ከዛ የምታቆሙ ከሆነ ለውጥ የለም። በድግግሞሽ ዘላቂ በሆነ መልኩ ልትሰሩ ይገባል። ደግሞ ፈጣን ለውጥ አትፈልጉ። በአንድ ቀን 1 ሚሊዮን subscribe ካልገባው አትበሉ። ቻናሉን subscribe፣ ቪዲዮ like በማድረግ ተባበሩን። ቀጣይ በሌላ አስተማሪ ቪዲዮ እስከምንገናኝ ፍቅርና ሰላም ለሀገራችን፣ ሳቅና ተድላ ለሁላችን። Bye bye።